ኦስካር ባለቤት የሆነውን አቫተር ጀምስ ካሜሮን የተሰኘውን ፊልም ነው የምናየው። ፈታ ዘና በሉበት፣ ይመቻችሁ። ታሪካችን የሚጀምረው የቀድሞ ወታደር የነበረውና በአደጋ ምክንያት እግሮቹ መራመድ ከማይችሉት ከጄክ ነው። ከሱ ጋር ሲኖር የነበረው መንታ ወንድሙ ሲሆን ወንድሙም የፓንዶራን ፕላኔት ከሚመረምሩ ሰዎች ውስጥ አንዱ ነበር። ነገር ግን ወንድሙ አሁን ላይ በመሞቱ ምክንያት ጄክ ሳይፈልግ የወንድሙን ቦታ ተክቶ መስራት አለበት። ምክንያቱም ደግሞ የመንታ ወንድሙን አቫተር ማንቀሳቀስ የሚችለው አንድ አይነት ዲኤንኤ ስላላቸው እሱ ብቻ ነበር። ጄክም ሳያንገራግር በዚህ ነገር ይስማማና ጉዞውን ወደ ፓንዶራ ፕላኔት ያደርጋል። ከረጅም ጉዞ በኋላ ወደ ፓንዶራ ሲደርስ የዶክተሮቹ ቡድን መሪ የነበረችውን ግሬስ እና ባልደረቦቿን ይተዋወቃል። የፓንዶራ የአየር ንብረት ፈጽሞ ለሰው ልጆች የማይሆኑና ናቪ የተባሉ ቁመታቸው እስከ 3 ሜትር የሚደርስ ፍጡር ነበሩበት። ናቪዎች የፍጥረታት ሁሉ ፈጣሪ ብለው የሚያመልኳት ኖዋ የምትባል አምላክ ነበረቻቸው። እነዚህ ከምድር የመጡት ተመራማሪዎችም የናቪ ፍጡሮችን የሚመስል ሰው ከሰሩ በኋላ MRI ን በመጠቀም ከሰው ልጆች ጋር አይምሯቸውን ያገናኙትና የሰሩት ነገር እንዲንቀሳቀስና ነፍስ ያለው ነገር ያደርጉታል። ጃክን ለመጀመሪያ ጊዜ ወደ ናቪ ፍጥረት ቀየሩት። ጃክ እግሩ መስራት ባለመቻሉ ምክንያት የማይንቀሳቀስ ስለነበርና አሁን መሮጥ ስለቻለ በጣም ደስተኛ ሆኗል። ከቆይታዎች በኋላ አንዲት ሴት ወደ ጃክ ትሄድና ከኮሎኔል ማይልስ ጋር ታስተዋውቀዋለች። ኮሎኔል ማይልም እዛ ስለምታገኘው መረጃ ሙሉ ነገሩን ሳትደብቅ ለኛ መንገር አለብህ። አንተም ወደ ምድር ተመልሰህ እግርህ ሙሉ ለሙሉ ሕክምና አግኝተህ መራመድ እንድትችል እናደርጋለን። በዚህ መስማማት ይኖርብናል ይለዋል። ጃክም የመጣው ለዚሁ ጉዳይ ነውና በነገሩ ይስማማል። ይሄ የምርመራ ቡድን ወደዚህ ፕላኔት የመጣበት ዋነኛው ምክንያት ኦፕቲኒየም የሚባል አንድ ንጥረ ነገር አለ። እሱንም ወደ ምድር ወስዶ አንዱን በ20 ሚሊዮን ዶላር ለመሸጥ ነበር። ይሄ እነሱ የሚፈልጉትን ማዕድን ኦሞተካያ የሚባሉ ጎሳዎች የሚያመልኩት ቦታ ያለች ዛፉ ስር ነበር የሚገኘው። ጃክ ለመጀመሪያ ጊዜ የመጀመሪያ ስለላውን ማድረግ ይጀምራል። ጓደኞቹ በኮምፒውተር system የሆነ ነገር እያዩ እያለ ጃክ ከነሱ በመለየት የሆነ ቦታ ሲሄድ በድንገት አንድ ትልቅዬ አውሬ እሱን ማጥቃት ይጀምራል። በጣም ብዙ መንገድም ያባርረውና በዚህ ምክንያት ከጓደኞቹ ጋር ይለያያል። ማታ ላይም በጣም ብዙ የተለያዩ እንስሳቶች እየመጡ ያጠቁታል። ነገር ግን በእንስሳቶቹ ከመበላቱ በፊት ኒቲሪ የምትባል እዛ ጎሳ ውስጥ የምትኖር አንዲት ሴት ትመጣና ታድነዋለች። ኒቲሪም ሲያዩክ ጀግና ልብ ያለ ትመስላለህ፣ ነገር ግን ነገረ ስራ ሁሉ የህፃን ነው፣ አሁን ወደ መጣህበት ጎሳ ተመለስ ትለዋለች። ገና ይህን ከማለቷ እንደ ፈጣሪ ከሚቆጥሩት ኢዋ የሚላኩ በራሪ ነገሮች ይመጡና ጃክ ላይ ያርፋሉ። በዚህ ሰዓት ኒቲሪ ይሄ ከፈጣሪ የመጣ ትዕዛዝ ነው በማለት በፍጥነት ወደ መንደሯ ኦሞተካያ ትወስደዋለች። የመንደሩ ሰዎች ኒቲሪ አዲስ ሰው ይዛ በመምጣታቸው ምክንያት ምንም አልተመቻቸውም ነበር። በተለይ ሱታይ የተባለው የኒቲሪ እጮኛና ብቸኛው አልጋ ወራሽ በዚህ ነገር በጣም ተናዷል። ጃክ የዚህ ጎሳ የመንፈሳዊ መሪ ወደ ሆነችው የኒቲሪ እናት ጋር ይቀርብና ብዙ ጥያቄዎችን ይጠየቃል። ከብዙ ምልልሶች በኋላ እዚህ መንደር እንዲኖር ይፈቀድለትና ለኒቲሪም የዚህን ጎሳ ባህላዊ አኗኗር እንድታስተምረው ይነግሯታል። ከነሱ ጋርም ያመሽና ማታ ላይ እራት በልተው ይተኛሉ። ይሄኛው አካሉ እዚህ ሲተኛ እዛ ትክክለኛው ጃክ ይነቃል። ጃክም እዚህ እንደነቃ ለግሬስና ለኮሎኔሉ ያለውን ነገር ሙሉ ለሙሉ ዝግዝግ አድርጎ ይነግራቸዋል። ኮሎኔሉም እዚህ ያሉትን ጎሳዎች ከዚህ ቦታ እንዲነሱ አድርጋቸው፣ ያለበለዛ ደግሞ አፈንድተናቸው ነው ያንን ማዕድን የምናወጣው። ይሄንን ነገር አሳምነህ ከዚህ እንድታስነሳቸው 3 ወር ብቻ ነው የምሰጥህ ይለዋል። ግሬስ የኮሎኔሉን ዛቻ ትንሽ ትፈራና ጃክን በአንድ ሄሊኮፕተር በመጠቀም የጊዜያዊ መገልገያ ቦታ ስለነበራቸው ለ3 ወር ወደዛ ትወስዳቸዋለች። ኒቲሪ ጃክን ማስተማሯን ጀምራለች። የራሷን dragon እያገናኘች እያሳየችው እሱም ቀስ ብሎ የራሱ dragon እንደሚኖረው ትነግረዋለች። አደን እንዴት እንደሚወጣ፣ መንፈሳዊ አምልኳቸው እንዴት እንደሆነ አንድ በአንድ ታሳየዋለች። ብዙ ጊዜያቶችን አብረው ማሳለፍ ሲጀምሩ ጃክ ከኒቲሪ ፍቅር ይዘው ይጀምራል። ጊዜያቶች እያለፉ ሲመጡና ጃክ በጣም ጎበዝ አዳኝ መሆኑን ሲመለከቱ አሁን ቀጣይ የምታደርገው አንድ ነገር ስላለና በማለት ወደ ከፍታ ቦታ ይወስዱታል። እዚህ ትልቅዬ ጋራ ላይ ከሚኖሩት dragon ኦች ውስጥ አሁን የራሱን መርጦ የሚይዝበት ሰዓት እንደሆነ ሱታዬ ይነግረዋል። ጃክም ትንሽ ደፋር ስለነበረ እንደምንም ብሎ ጭራውን ከአንደኛው dragon ጭራ ጋር ያገናኘዋል። ኒቲሪም አብረው እንዲበሩ ከገደሉ ላይ ትወረውራቸዋለች። ጃክም ጊዜ ሳይፈጅበት ከ dragon ኑ ጋር እንዴት አብሮ መብረር እንዳለበት ይለምዳል። በድንገት ግን ወደዚህ ወደ dragon ኦች ስፍራ በመምጣታቸው ምክንያት አንድ ትልቅዬ አውሬና በጣም የሚፈራ dragon ወደ እነሱ መጥቶ እነሱን ማጥቃት ይጀምራል። በፓንዶራ ፕላኔት ላይ ይህንን dragon ከራሳቸው ጋር አወዳጅተው መኖር የቻሉት አምስት ሰዎች ብቻ ነበሩ። ከነዚህ ውስጥም አንዱ የኒቲሪ ቅድመ አያት ነበር። 3ቱ ወራቶችም ያልቁና እነ ጃክ ወደ ዋናው ካምፕ ይመለሳሉ። ኮሎኔሉም እኔ ቃሌን ጠብቄያለሁ፣ ወደ ምድር ሄደህ እግሮችህን እንድትታከም ሁኔታዎችን ሁሉ አመቻችቻለሁ፣ አንተስ ምን ላይ ደርሰሃል ይለዋል። ጃክም አንድ ceremony ይቀረኛል፣ ሙሉ ለሙሉ ወደ እነሱ ጎሳ የምቀላቀልበት፣ ያም ስነ ስርዓት የሚደረገው ነገ ስለሆነ እኔ እነሱን ማሳመን የምችለው የእነሱ አባል ስሆን ብቻ ነው። ስለዚህ አንድ ቀን ታገሰኝ ይለዋል። ኮሎኔሉም ይሄ የመጨረሻ እድል እንደሆነና የማይነሱ ከሆነ እንኳን አፈንድተው ነገርየውን እንደሚወስዱ ይነግረዋል። በነጋታውም ጃክ ሙሉ ለሙሉ ተቀባይነቱን ያገኝና የኦሞተካያ አባል ይሆናል። ኒቲሪም እነሱ ቅዱስ ብለው ወደሚጠሩት ቦታ ጃክን ይዛው ትሄዳለች። በህይወት የሌሉት የአባቶቻቸው ነፍስ እዚህ ይገኛል ብለው ስለሚያስቡ ይሄ ቦታ ለነሱ በጣም ትርጉም አለው። ኮሎኔሎቹም የሚፈልጉት ማዕድን እዚህ ቦታ ነበር በደንብ የሚገኘው። ኒቲሪ ጃክን አሁን የኛ አባል ስለሆንክ ሚስት የምትመርጥበት ሰዓት ደርሷል ትለዋለች። ጃክም አይን አይኗን እያየ ቀድሜ መርጬሻለሁ ይላታል። ኒቲሪም በደስታ ፈቃዷን እያሳየችው ላይለያዩ ይተሳሰራሉ። ኒቲሪ ጠዋት ላይ የአንድ ማሽን ድምፅ ይቀሰቅሳትና ከእንቅልፏ እየደነገጠች ትነሳለች። ኮሎኔሉ ጃክን መጠበቅ ሰልችቶት በጉልበት ነገርየውን ሊያደርግ ነው። ኒቲሪም በፍጥነት ጃክን ትቀሰቅሰዋለች። የሆነ ነገርም እንዲያደርግ ስትነግረው ድምፁን ከፍ አድርጎ እንዲያቆሙ ይነግራቸዋል። ነገር ግን እያቆሙ ስላልነበር ዶዘሩ ላይ በመውጣት ካሜራውን መምታት ይጀምራል። ወታደሮቹም እሱ ላይ መተኮስ ሲጀምሩ ወዲያው ኒቲሪን ይዟት ይደበቃሉ። ኒቲሪ እንደ ቅዱስ የሚያዩት ቦታ እንደዚህ በመሆኑ በጣም ትናደድና ታለቅሳለች። ኮሎኔሉ ጃክ ካሜራውን ለመስበር ሲታገል በካሜራ እይታ ውስጥ ገብቶ ነበርና እሱ መሆኑን አይቶ በጣም ይናደዳል። ጃክና ኒቲሪ ወደ መንደሩ ሲመለሱ ጃክ ለመሪያቸው ከዚህ ቦታ መልቀቅ እንዳለባቸው ይነግረዋል። በዚህ ሰዓት ሱታዬ ከእጮኛዬ ጋር ተኝተሃል በማለት ከሱ ጋር መጣላት ይጀምራል። የኒቲሪ እናትም እየደነገጠች ነገሩ እውነት መሆኑን ስትጠይቃት አዎ ይዋ ፊት ለፊትም ቃል ስለተገባባን ካሁን በኋላ መለያየት አንችልም ትላታለች። ኮሎኔሉ በንዴት ወደ ጃክ በመሄድ ከማሽን ውስጥ ያወጣዋል። እዚህ ጋር ማሽኑን ስለከፈተው እዛ ያለው ማንነቱ faint ይበላል። ኮሎኔሉ ጃክ ከዚህ በፊት ቀርጾ ያስቀመጠውን ቪዲዮ ሲመለከቱ እዚህ ያሉት አባላቶች መቼም ቢሆን መሬታቸውን እንደማያስነኩ ተናግሮ ነበርና በዚህ ሰዓት ኮሎኔሉ እየተናደደ እንግዲህ በፍቃደኝነት እሺ የማይሉ ከሆነ ነገሩን በጉልበት ማድረግ አለብን በማለት ራሳቸውን ማዘጋጀት ይጀምራሉ። ዶክተሯ ግሬስም እዚህ እኮ ህጻናቶች አሉ፣ ሴቶች አሉ፣ ዝም ብለንማ መጨፍጨፍ አይኖርብንም ስትላቸው ነገሩን ባያምኑበትም አንድ ሰዓት ብቻ እንሰጣችኋለን፣ ሁላችሁም ወደዛ ቦታ ተመልሳችሁ አሳምኗቸውና ከዚህ ቦታ እንዲነሱ አድርጓቸው ይላቸዋል። ጃክም ሰውነቱ ወደዚህ ሲመለስ ያለው አማራጭ አንድ ነበርና እኔ ወደዚህ ቦታ ስመጣ እናንተን ልሰልል ነበር የመጣሁት፣ ነገር ግን ከተፈጥሮ ጋር ከኔቲሪ ጋር አሁን ስለተግባባው እንደናንተ ሆኜ እየኖርኩ ነው። አሁን ወታደሮቹ በኃይል እየመጡብን ስለሆነ ያለን አማራጭ ከዚህ መሄድ ብቻ ነው ይላቸዋል። ኒቲሪም ይህንን ነገር ስትሰማ አይንህን ማየት አልፈልግም ትለዋለች። ነገሩ ስላስፈራቸው ጃክና ግሬስን ያስሯቸዋል። አንድ ሰዓትም ያልፍና ወታደሮቹ ጥቃት ማድረሳቸውን ይጀምራሉ። ነገር ግን እነሱም እጅ አንሰጥም በማለት በቀስታቸው ሊከላከሉ ቢሞክሩም ቀስታቸው ምንም ነበር። ወታደሮቹ ቦታውን በተኩሱ ሲያናውጡት ራሳቸውን ለማትረፍ መሮጥ ይጀምራሉ። ጄክና ግሬስ ግን እዚህ ቦታ ታስረው ስለነበሩ ማምለጥ አልቻሉም። የኒቲሪም እናት ወደሱ ትመጣና እውነትም እንደኛ ከሆንክ ራስህን የምታስበው ከዚህ ነገር አድነን ትለዋለች። ወታደሮቹ ዛፉ እስኪገነደስ ድረስ ያንን ቦታ በተኩስ ማናወጥ ቀጠሉ። በዚህም ምክንያት በጣም ብዙ የመንደሩ ፍጥረቶች ሞቱ። ኒቲሪ ምናልባት በህይወት የተረፈ ሰው ካለ በማለት ወደኋላ ተመልሳ ስትመለከት አባቷን መሬት ላይ ወድቆ ታየዋለች። አባትየውም አደራዬን አንቺ ጨርሹ በማለት ቀስቱን ያስረክባታል። በዚህ ሰዓት ጃክ እሷን አይቶ ወደ እሷ ሲጠጋ አሁንም ቢሆን አይኑን ማየት እንደማትፈልግ ነግራ ታባሯለች። ኮሎኔሉም እነ ጃክን ከማሽን ውስጥ አውጧቸው ይልና ትዕዛዝ ያስተላልፋል። ከማሽን ውስጥም ሲያወጧቸው የግሬስም የኖርማም እንዲሁም የጃክ አቫተሮች እዛው ጋር ራሳቸውን እየሳቱ ይወድቃሉ። ታስረውም ምን ማድረግ እንዳለባቸው ግራ እየገባቸው እያለ አንዲት የእነሱ ጓደኛ በመምጣት ታስመልጣቸዋለች። አንድም ሄሊኮፕተር ይሰርቁና ከዛ ካምፕ ያመልጣሉ። ነገር ግን ግሬስ በአንድ ጥይት ተመታ ነበር። ከዚህ በፊት ለ3 ወር ሲቀመጡበት የነበረውን ካምፕ በሄሊኮፕተር ጭነው ማንም እንዳያገኛቸው ወደ አንድ ስፍራ ይዘውት ይሄዳሉ። እዛም እንደደረሱ ጄክ ወደ አቫተርነቱ ይመለስና ምን ማድረግ እንዳለበት ማሰብ ይጀምራል። የራሱንም dragon ይጠራውና ከዚህ በፊት ሲያሳድዳቸው የነበረውና ኃይለኛ የሆነውን dragon ማጥመድ እንዳለባቸው ይነግረዋል። ይህንን ለማድረግ የወሰነው ኦሞታካዮች ጋር ድጋሚ ተቀባይነት ማግኘት የሚችለው ይህንን ካደረገ ብቻ ነው። እነ ኒቲሪ አንድ የቀራቸው የነፍስ ዛፍ ጋር በመሄድ ጸሎታቸውን እያደረጉ ነበር። የጸሎታቸውን መልስም እየተጠባበቁ እያለ ከኋላ ትልቅዬ ንፋስ ይነፍስባቸውና ወደ ኋላ ዞሮ ሲመለከቱ ጃክ በጣም የሚፈራውንና ትልቁን ታኮ የተባለውን dragon ይዞ ሲመጣ ያሉ። ይህም የጸሎታቸው አንዱ መልስ እንደሆነ ያስባሉ። አሁን ሁሉም ሰዎች ጃክ እነሱን ሊያግዛቸው እንደመጣ አስበዋል። ጃክም ወደ ሱታይ ይጠጋና እነዚህን ሰዎች ለመጨረሻ ጊዜ ለማጥፋት አብረኸኝ እንድትቆም እፈልጋለሁ ይለዋል። ጃክም ሲያመልጡ በሽጉጥ የተመታችውን ግሬስ ይዟት ይመጣል። እነሱም የአቫተር ሰውነቷንና ትክክለኛውን ሰውነት አጠገብ ላጠገብ በማስቀመጥ ወደ አቫተርነት እንድትመለስ ስነ ስርዓታቸውን ማካሄድ ይጀምራሉ። ግሬስ ግን በጣም ስለተጎዳች ወዲያው ህይወቷ ያልፋል። ጃክ በዚህ ሰዓት በጣም ይናደዳል። የጦርነቱ መጀመሪያም አሁን እንደሆነ ይሰማዋል። ከሱታይ ጋርም በመሆን ወደ ሌላ ጎሳዎች በመሄድ ሁሉም ወራሪ ስለመጣበት እንዲነሳ ለጦርነት ያነሳሳቸዋል። ለነጃክ ከወታደሮቹ በድብቅ መረጃ የሚሰጣቸው ሰው ነበርና መጀመሪያ ትልቁን ዛፍ ሊያጋዩት እንደሆነ ይነግራቸዋል። ጄክም አንድ ሀሳብ ያመጣና ወታደሮቹ ከመምጣታቸው በፊት ከፍ ያለ ጋራ ላይ በመውጣት ዛፉን ከማጋየታቸው በፊት ቶሎ እነሱን ለማጥቃት ይነጋገራሉ። ጃክም ኢዋ ጋር በመሄድ አግዥኝ በማለት ጸሎት ይጸልያል። በነጋታው ወታደሮቹ በጣም ብዙ ሆነው በሄሊኮፕተራቸው ይመጣሉ። እነ ጃክ ከነሱ በእጥፍ ይበልጡ ነበር። ወታደሮቹ ልክ ጥቃት ማድረሳቸውን ሲጀምሩ እነ ጃክም ከላይ ሆነው ተኩሳቸውን ይቀጥላሉ። እነ ጃክ በጣም ብዙ ሄሊኮፕተሮችን ማስወደቅ ቢችሉም የወታደሮቹ ኃይል በጣም ከፍተኛ ነበርና ብዙ የአቫተር ፍጥረቶች ይሞታሉ። ኮረኔሉ በድንገት ጃክን አይቶት እሱን ማሳደድ ሲጀምር ከዚህ በፊት ከወታደሮቹ ያስመለጠቻቸው ልጅ በሌላ ሄሊኮፕተር በመሆን ታስመልጠዋለች። ሲቲሪም ከ dragon ኗ ጋር እየበረረች እያለ dragon ኗ ይመታባትና ይሞታል። ሱታይም እንደምንም አንድ ሄሊኮፕተር ውስጥ ይገባና በጣም ብዙ ወታደሮችን ይጨርሳል። ነገር ግን በስተመጨረሻ በአንዱ ወታደር ይመታና ከላይ ወደ ታች ይወድቃል። አቫተሮቹ ባላቸው አቅም ሙሉ እየተጋፈጡ ነው። በዚህ ሰዓት ከቀድሞ የባሰ ኃይለኛ ተኩስ ይፈጠርና ፕላኔቱ በኃይለኛው መንቀጥቀጥ ይጀምራል። በዚህ ሰዓት እዛ ፕላኔት ላይ የነበሩ ፍጥረቶች ሁሉ መቆጣት ይጀምራሉ። በራሪዎቹ እንዳለ እየበረሩ ሄሊኮፕተሮቹ ላይ ጥቃት ያደርሳሉ። ኒቲሪም ይህንን ስትመለከት የጸሎታችን መልስ ነው በማለት በደስታ ትጮኻለች። ጃክ በዚህ ሰዓት የሄሊኮፕተሩ ዋነኛው አካል ላይ በመውጣት እንዳለ መሳሪያዎቹን ያበላሻቸዋል። ከላይም ሆኖ ቦምብ ላዩ ላይ ይወረውርና ሙሉ ለሙሉ ከጥቅም ውጭ ያደርገዋል። ኮሎኔሉ ግን ምንም አልሆነም ነበር። ሌላ ሮቦት ውስጥ በመግባት ጃክን ማባረር ይጀምራል። ነገር ግን ጃክ ላይ ከመተኮሱ በፊት ኒቲሪ በሌላ dragon እየበረረች መታ ታስቆመዋለች። እሱም ወርውሮ ከግንድ ጋር ያጋጫታል። እዛው በወደቀችበትም ሊገላት ሲል ከኋላ ጃክ እየዘለለ ይመጣና ያስቆመዋል። የሮቦቱ እጅ ላይ የነበረውንም ጩቤ ሲቀበለው ኮሎኔሉ የጃክ ትክክለኛ ሰውነት የተቀመጠበትን መስታወት ይሰብረዋል። ጃክም እየሮጠ በመምጣት አንገቱን ይዞ ሊያንቀው ሲል ነገር ግን ይሸውደውና አንጠልጥሎ ይዘዋል። ሊገለው ጫፍ ሲቃረብ ኒቲሪ አነጣጥራ በቀስት ኮሎኔሉን ትመታዋለች። በድጋሚም ልቡ ላይ በመውጋት ሕይወቱን እስከ ወዲያኛው ታሰናብተዋለች። ጃክ የሚቆይበት ማሽን ስለተሰበረ ከአቫታርነት ወደ ትክክለኛው ሰው ተመልሷል። ውስጡ የሚቆዩበትን መስታወት ስለተሰበረ ትንፋሽ እያጠረው ነው። እንደምንም ተንጠራርቶ ኦክሲጅኑን ሊያነሳ ቢሞክርም እግሩ መራመድ ስለማይችል እዛው ራሱን ስቶ ይወድቃል። ኒቲሪም የተፈጠረው ነገር እየገባት ስለሆነ እየሮጠች ትሄድና የኦክሲጅን ማስኩን ታደርግለታለች። ኒቲሪም ለመጀመሪያ ጊዜ የጃክን ትክክለኛ የሰው ማንነት ትመለከተዋለች። የእሱ ማሽን ቢበላሽም የግሬስ ማሽን ስለነበር የእሷ ውስጥ በመግባት ወደ አቫተርነት ይመለሳል። ሱታይም ቅድም ተጎድቶ ነበርና መሬት ላይ እያጣጣረ ያገኘዋል። ሱታይም እባክህ ግደለኝና የክብር ሞት ልሙት ይለዋል። ሱታይ በጣም ተጎድቷል። ምንም ሳይቆይ ያለውን ስልጣን አስረክቤሃለሁ ብሎ እየነገረው ወዲያው ህይወቱ ታልፋለች። ጦርነቱም በአቫተሮቹ አሸናፊነት ይጠናቀቅና እዚህ የመጡትን ሰዎች ወደ ምድር እንዲመለሱ እያደረጓቸው ነው። ጄክም አዲሱ መሪያቸው ሊሆን እየታሰበ ነው። ነገር ግን ከዛ በፊት የጄክን ትክክለኛ ሰውነት ያለ ማሽን ማለትም በጸሎት ወደ አቫተር መመለስ አለባቸውና ያንን ለማካሄድ ጸሎት እያደረጉ ወዲያውኑ ወደ ትክክለኛ አቫተር ይቀየራል። ጄክም አቫተር ከሆነ በኋላ አይኑን ሲገልጥ እያየን ታሪካችን በዚህ ይጠናቀቃል። ተመልካቾች፣ አቫተር 1 ይህንን ይመስል ነበር። ቀጣይ በአቫተር 2 እንገናኛለን። እስከዛው ያላችሁን ሀሳብና አስተያየት በ comment ላይ እያስቀመጣችሁ፣ ይህንን ቪዲዮም like እያደረጋችሁ፣ አዳዲሶች ደግሞ subscribe እያደረጋችሁ በቀጣይ እስከምንገናኝ ቸር ቆዩ።